ሁሴን፣ የእውነት ግን ከንፈርህን እንደ ዶክተር አብይ ትቀባለህ እንዴ? የኔ ብቻ ጥያቄ አይደለም፣ የብዙ ነው። ወላሂ እኔ ምንም መስሎ አይታየኝም። ምን ያለ ተቀብቼ አላውቅም። ያማል እንዴ? አውዙ ቢላህ። ታዲያ ለምንድን ነው እየወጡ أسألك بالله يا أخي حسين تشرح من 39 እሺ እየወጡ ግደል ቁረጥ ፍለጥ የሚሉ ይላል የሚባሉት ማን ያለው? እንዲህ የሚል የለም። አንተ ልጄ እንዲህ የሚል የለም። ግደል ፍረጥ ቁረጥ የሚል የለም። ግንባሩን በለው ግንባሩን የሚል ልቅ አይቻለሁ። ባገኘው ነገር ግንባሩን በለው ግንባሩን ግንባሩን ግንባሩን። አሁን ይሄ ما يؤخذ هذا أبدا። ይህን እንደ ማስረጃ አድርገህ በቃ አንድ ምንም ስለ እስልምና የማያውቅ ልጅ ወጥቶ ግደል ፍረጥ ቁረጥ አለ ብለህ እንዳልከው ከብሎ ከሆነ ማለት ነው። ግልጽ ነው አይደለም? ይህ ፈጽሞ እስላምን አይወክልም። እሺ ይኸውልህ ጂሃድ በቀደምት ነቢያቶችም ላይ ተደንግጓል። አንድ ስለ ጂሃድ ልንገራችሁ። ጂሃድ ማለት በአላህ መንገድ ላይ ሊያጠቃ የመጣን አካል እንዲህ አልሰማህም ማለት ነው ይላል። ልሰማ እችላለሁኝ። ይኸውልህ ወገኔ፣ አሁን እየነገርኩህ ነው። ይህ ነገር ፈጽሞ ኢስላም እንዲህ ቁረጥ ግደል እንትን ብሎ አያዛቸው አያዝም። ገብቶሃል አይደል? እየነገርኩህ ነው። አምላክ አላህ የአንድን ሰው ነፍስ ያጠፋ ሰው የዓለምን ሰው ነፍስ እንዳጠፋ ነው እያልኩህ ደጋገምኩት፣ ግን መስማት አትፈልግም። ይሄድ ለምን በቃ እየተነገርከውን ነው ይዘህ መጥተህ በቃ ይሄን ነው የሚያደርጉት ተብለህ በቃ ያደርጉታል ብለህ ለምን አምነህ ትቀበላለህ? እስኪ አምጡልኝ እንዲህ ያለበትን ለምን አትልም? እኔ እየነገርኩህ ነው፣ የቁርአን አንቀጽ አይደለም። ገብቶሃል? አምላክ አላህ ምን አለ? ሱረቱል ማኢዳ ላይ ሄደህ አንብበው። የአንድን ሰው ነፍስ ያጠፋ ሰው የዓለምን ሰው ነፍስ እንዳጠፋ ነው እያለ ይነግረናል። ለምንድን ነው የሰውን ነፍስ ማጥፋት እየከለከለን ነው? በዚህ ላይ የአንድን ሰው ነፍስ ከጥፋት የታደገ ደግሞ የዓለምን ሰው ነፍስ ከጥፋት እንደታደገ ያክል ነው ከኔ ዘንድ አለ። ይህን የሚያስተምረው ለምንድን ነው ታዲያ? እስልምና ቆራጭ ነው ገዳይ ነው እያሉ የውሸት ጥላሸት እየቀቡ የሚነግሯችሁ ለእናንተ? ወላሂ ይህን የሚያደርጉት ለአንድ ነገር ብቻ ነው። ወደ እስልምና መታችሁ እውነቱን እንዳትረዱባቸው፣ እንዳትጠይቁባቸው፣ በዚያው ላይ እስልምናን እንደ ጭራቅ አድርገው ስለውላችሁ አስፈራርተዋችሁ በዚያው እንድትቀሩ። ወላሂ ለዚህ ነው። ይህንንም ነገ የውመል ቂያማ ስትሞቱ ጊዜ ወላሂ ታገኙታላችሁ። አምላክ ምን ብሏል መሰለ? እነዚህ አስተማሪዎቻቸውና ተማሪዎቻቸው ከኔ ዘንድ ሆነው የሚከራከሩበት ቀን ይመጣል ብሏል። ገሃነም በማስገባቸው ጊዜ ግልጽ ነው አይደል? ይህም በርካታ ቦታ ነው የሚገርም የገለጸው። ወደና ወደ አምላካችን አላህ ሆይ ወደ አንተ እንዳንመጣና እንዳንመለስ ሲጋረዱን የነበሩት እነዚህ ናቸው እያሉ በግልጽ የምትናገሩበት ቀን ይመጣል። ይህን ታገኘዋለህ። አላህ ቁርአን ላይ ሱረቱል አሕዛብ ላይ ይሄንን እንዲህ ብሏል። إن الله لعن الكافرين وأعد لهم سعيرا አለ። እኔን የካዱኝንና በክህደት ላይ የሞቱን ሰዎች እረግሚያቸዋለሁኝ አለ አምላካችን አላህ። አዎ እርሱን ክዶ እርሱን በእርሱ ላይ ሌላን ፍጥረታት ሲገዛ የኖረ ሰው በዚያው ላይ ሳይሰልምና ሳያምን በአላህ የሞተ ሰው የተረገመ ሰው ነው። ልክ እንደ ሰይጣን እንደ ዲያብሎስ ማለት ነው። አምላክ አላህ ስብሐነሁ ወተዓላ ሰይጣንን ከእዝነቱ እንዳባረረው ሁሉ እንደረገመው ሁሉ ከሃዲያኖችን በዚያው ክደው ከሞቱ የተረገሙ ናቸው ከኔ ዘንድ አለ። ወአዐደ ለሁም ሰዒራ አለ። የተቀጣጠለች የሆነችዋንም ገሃነምን እሳት አዘጋጅቼላቸዋለሁ አለ። አስተውሉ።
እኔም እንዲህ ሰምቼ አላውቅም። ለመጀመሪያ ጊዜ ስሰማ እኮ ልብ ብለህ ስማ። የተቀጣጠለች እሳትን አዘጋጅቼላችኋለሁ እኔን ለካዱ ሰዎች ብሎ አምላክ አላህ ተናገረ። የተቀጣጠለች ማለት የተቃጠለች አይደለም ያለው፣ የተቀጣጠለች ለብዙ ጊዜ እንደተቃጠለች እየገለጸ ነው። ጀሀነም እሳት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? አላህ ጀሀነምን ለ3000 ዓመት ያክል እንድትቀጣጠል አድርጎ አዘጋጅቷታል አሉ። 1000 ዓመት احترقت حتى ابيضت አሉ፣ حتى احمرت፣ 1000 ዓመት ቀይ እስክትሆን ድረስ ተቀጣጠለች። እንዲሁም አንደኛው ሺህ ዓመት ቀጣዩ ሺህ ዓመት ደግሞ ነጭ እስክትሆን ድረስ احترقت حتى ابيضت አሉ። ሶስተኛው ሺህ ዓመት ደግሞ حتى اسودت እስክትጠቁር ድረስ አሉ። የጀሀነም እሳት ጥቁር ነው። የሚገርማችሁ እዛ የሚቀጣጠለው ምንና ምን ነው ብላችሁ ልትጠይቁ ትችላላችሁ። የሰው ልጅና ድንጋይ ነው የሚቀጣጠለው። ማገዶ ያስፈልጋል አይደል? አንድን ነገር ለማቀጣጠል። እዚያ ደግሞ እንጨት ሳይሆን ድንጋይ ነው። አላህ ይህን ሱረቱል በቀራ ላይ ሲናገር ምን አለ? ወቁዱሃ አናሱ ወልሒጃራ አለ። የጀሀነም እሳት መቀጣጠያዎችም ሰዎችና ድንጋዮች ናቸው አለ። ያንን ድንጋይ ማለት ነው ወላሂ ለአንዴ ነው ወደ ውሃ የሚቀይረው። ኡዒደት ሊልካፊሪን አለ፣ ለካህዲያኖች ነው የተዘጋጀችውም እያለ ገለጸ። የዛኔ በሚገቡ ጊዜ እዛ ውስጥ የሚናገሩት ነገር አለ። አምላክ አላህ ገለጸ። ኻሊዲነ ፊሃ አበደን አለ፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው አለ። ሞትን ይመኛሉ። የሚገርማችሁ ያ ለይተሃ ካነት ልቃድያ ይላሉ። ፍርድ በሚሰጣቸውም ጊዜ የትንሣኤ ቀን ከቀብራቸው ተቀስቅሰው የሰው ልጆች የዛኔ ምን ይላሉ? ምን ነው ምድር ላይ የዛኔ የሞትን ጊዜ የመጨረሻችን ፍጻሜ ሆኖልን በነበር፣ ምን ነው ከአምላካችን ፊት ለፍርድ ባልቀረብን። ሩበማ የወዱ ለዚነ ከፈሩ ለው ካኑ ሙስሊሚን አለ አምላካችን አላህ። ሱረቱል ሒጅር ሁለተኛው አንቀጽ ላይ ምን አለ? እነዚያ የካዱኝም ሰዎች ምን ነው ሙስሊም ሁነን በነበር ብለው የሚጸጸቱበት ቀን ይመጣል ብሎ በግልጽ አስቀምጦታል። ከዚያም ምን ይላል? እዚያ ሱረቱል አሕዛብ ላይ የጀመርኩትን ልቀጥልላችሁ። ኻሊዲነ ፊሃ አበደን አለ። በጀሃነምም ውስጥ ለዘላለም ዘውታሪዎች ናቸው እኔን የካዱ ሰዎች አለ። ላ የጅዱነ ወልየን ወላ ነሲራ አለ። የዛኔ አንድንም ረዳትና አጋዥን አያገኙም በፍጹም አለ። የውመ ቱቀለቡ ውጁሁሁም ፊናር አለ። ፊታቸውም በገሃነም እሳት ውስጥ በምትገለባበት ጊዜ አለ። ልብ በሉ። ከዚህ የምትረዱት ምንድን ነው? የጀሃነም ሰዎች የሚቀጡት ቁመው አይደለም፣ ተቀምጠው አይደለም፣ ተኝተው ነው። በየት በሆዳቸው ተኝተው እንዲቀጡና እንዲገለባበጡ ያደርጋቸዋል አምላክ አላህ። ለምን? ቅጣቱ በደንብ አድርጎ እንትን እንዲላቸው እንዲያሰቃያቸው ዘንድ። ይሞታሉ? አይሞቱም፣ ፈጽሞ አይሞቱም። የውመቱ ኩለማ ኸበት ዚድናሁም ሰዒራ አለ አምላካችን አላህ። ሰውነታቸው ቆዳቸውን በተላጠና ባለቀ ጊዜ እንዳዲስ እቀይርላቸዋለሁኝ አለ። መሞት የሚባል የለም። ላ የዙቁነ ፊሃ ልመውት አለ። ሞትን አይቀምሷትም አለ። ይመኙታል ግን ዩናደው ያ ማሊኩ ሊቅዲ ዓለይና ረቡክ ይሉታል። ማሊክ የሚባል ዘበኛ አለው ገሃነም፣ አንድ ታላቅ መልአክ ነው። እርሱን ምን ይሉታል የገሃነም ሰዎች? አንተ ማሊክ ሆይ ባክህን አምላክህን አላህን ተማጸንልን፣ ይግደለን፣ ባክህ ሞትን ይስጠን ብለው ይማጸኑታል። አምላክ ምን ይሆናል መልሱ? አላህ ቃለ ኢነኩም ማኪሱን። ማሊክ ሄዶ አምላክን አላህን ይጠይቃል። የገሃነም ሰዎች እባክህ ግደለን እያሉ እየተማጸኑ ነው። አስበዋል ሞትን መማጸን። ከዚያም በኋላ ምን ይላል አምላክ አላህ? ቃለ ኢነኩም ማኪሱን። ማሊክ መልስ ይዞ ይመጣል ከአላህ ዘንድ። ምን ይላል? አምላክ አላህ ለዘላለም ዘውታሪዎች ናችሁ አትሞቱም ብሏችኋል ይላቸዋል። ከዚያ ምን ይላቸዋል? ለቀድ ጂእናኩም ቢልሐቅ፣ እውነትን ቁርአንን ልኬላችሁ ነበር ከዚህ ነገር ራሳችሁን እንድትጠብቁና እንድታድኑ ዘንድ። ወላኪነ አክተረኩም ሊልሐቅ ካሪሁን ይባላሉ። ነገር ግን አብዛኞቻችሁ ያን የላኩትን እውነታ በጣም ትጠሉት ነበር አላቸው። أم أبرموا أمرا فإنا مبرمون أم يحسبون أنا لا نسمع سرهم ونجواهم بلى ورسلنا لديهم يكتبون አለ። መላእክቶቼ የሚሰሩትን ስራ የሚናገሩትን ሁሉ እየጻፉ እንዳለ እየመዘገቡት እያስቀመጡት ነው ብሏል። ግልጽ ነው አይደለም? እና ይሄን አምላክ አላህ ስብሐነሁ ወተዓላ እየገለጸ ሳለ የውመ ቱቀለቡ ውጁሁሁም ፊናር አለ። እኔን የካዱኝ ሰዎችም ፊታቸው በገሃነም ውስጥ በምትገለባበት ጊዜ አለ የቆሉን እንዲህ ይላሉ። እየተቀጡ የሚናገሩት ንግግር አለ። አምላክ አላህ ስለ ወደፊት የሚከሰቱ ነገራቶችን ሁሉ ያውቃል። የጀሃነም ሰዎች ገብተው ጀሃነም ውስጥ ምን ምን እንደሚናገሩ ሁሉ ያውቃል።
ያንን ሁሉ ዛሬ በቁርአን ላይ እንዳለ አስቀምጦታል። ያ ነገር መከሰቱ ቅሮት እንደሌለው ሊነግራቸው ሲፈልግ እንዳለ ቁርአን ላይ ስላለው ታሪክ ሁሉ ቁርአን የያዘው መልእክት ማለት ነው። ወላሂ ላስተነተነው ሰው በጣም አስገራሚ ድንቅ መጽሐፍ አላህ ስብሐነሁ ወተዓላ ድንቅ መጽሐፍ አድርጎታል። ስላለፉ ታሪኮች ስለ አፈጣጠር ከመጀመሪያው ጀምሮ ይነግርሃል። ስለ ነቢያቶችና ከህዝቦቻቸው ጋር ምን አስተማሩ፣ ህዝቦቿ ምን ደረሰባቸው፣ ማን ተቀበለ፣ ማን አልተቀበለ የሚለውን አስቀምጦልሃል። ወደፊት ስለሚከሰቱ ነገራቶች ሁሉ እንዳለ አስቀምጦልሃል። ስለ ገነት፣ ስለ ገሃነም፣ እዚያ ውስጥ ሰዎች ምን ይላሉ የሚናገሩትን ንግግር ሳይቀር። ምክንያቱም አምላክ ወደፊት የሚከሰቱ ነገራቶችን ያውቃቸዋል። መቼ ነው ያወቃቸው ከተባለ ከዚህ ጊዜ ጀምሮ ነው ያወቃቸው አይባልም። ምክንያቱም አምላክ የውመ tuqallabu wujuhuhum ፊናር አለ። እኔን የካዱ ሰዎች ጀሃነም ውስጥ ገብተው ፊታቸውን በጀሃነም እሳት ውስጥ በምትገለባበት ጊዜ አለ የቁሉነ እንዲህ ይላሉ አለ። ወላሂ ይህንን ልብ ብላችሁ አዳምጡ። የጀሃነም ሰዎች ምን እንደሚሉ አምላካችን አላህ ቁርአን ላይ አስፍሮታል። በእርሱም ውስጥ የሌለው እዚህ ነገር የሚከሰተው ሁሉ ምን ብሎ ይህን ቁርአን ገና መጀመሪያ ሀ ብሎ ሲጀምር ከላይ ማለት ነው ዛሊከ ልኪታብ ላ ረይበ ፊህ ብሎ ነው የሚጀምርልህ። ይህ መጽሐፍ በውስጡ ያለው ምንም ጥርጥር የሌለበት ነው አለ። ግልጽ ነው አይደለም? ምንም ጥርጥር የሌለበት ላ የእቲህ ልባጢል ሚን በይን የደይህ ወላ ሚን ኸልፊህ፣ ከፊቱም ሆነ ከኋላውም ፈጽሞ ምንም አይነት ውድቅ ነገር የሌለበት የሆነ መጽሐፍ ነው። ተንዚሉ ሚን ሐኪሚን ሐሚድ፣ ከጥበበኛና ከምስጉን ከሆነው ከአምላክ ከአላህ ዘንድ የተወረደ የሆነ መጽሐፍ ነውና እያለ ይገልጻል። እና የጀሃነም ሰዎች እሳት ውስጥ እየተገለባበጡ ሳሉ ምን ይላሉ አለ? የውመ tuqallabu wujuhuhum ፊናር፣ ፊታቸውን በእሳት ውስጥ በምትገለባበት ጊዜ አለ የቁሉን እንዲህ ይላሉ፣ ያ ለይተና ይላሉ የጀሃነም ሰዎች ዋ ጥፋታችን ወየውልን ይላሉ። አጣዕና ላህ ወአጣዕና ረሱላ፣ ምነው አላህንና መልእክተኛውን ታዘን በነበር እያሉ የጸጸት ቃላቸውን የሚናገሩበት ቀን ይመጣል አለ። ያ ለይተና አጣዕና ላህ ወአጣዕና ረሱላ ወቃሉ እንዲህም ይላሉ አለ ረበና ጌታችን አላህ ሆይ ኢና አጣዕና ሳደተና ወኩበራአና ፈአደሉና ሰቢላ፣ እኛ ታላላቆቻችንን የሃይማኖት መሪዎቻችን ያልናቸውን ሰዎች ተከተልናቸውና ያንተን መንገድ እንድንስት አደረጉን። ፈአደሉና ሰቢላ ያንተን ትክክለኛ መንገድ እንድንተው እንድንስት አድርገውናል። ከዚያስ ምን ይላሉ? ረበና ጌታችን አላህ ሆይ አቲህም ضዕፈይን ሚን አልዓዛብ፣ እነዚያን ያንተን መንገድ እንዳንከተል ኢስላምን እንዳንከተል ሲዘጉንና ሲያሳስቱን የነበሩ መሪዎቻችንን ከእኛ እጥፍ ድርብ አድርገህ ቅጣትን ስጣቸው ብለው ይለምኑባቸዋል። ሱብሓነላህ። አቲህም ضዕፈይን ሚን አልዓዛብ፣ ከእኛ እጥፍ አድርገህ፣ ምክንያቱም ለራሳቸውም ጠመው እኛን አጠመውናልና፣ ስለዚህ ከእኛ እጥፍ ይገባቸዋል። አጥፈህ ስጣቸው ቅጣትን። ወልዐንሁም ለዕነን ከቢራ፣ በጣም ከባድና ትልቅ የሆነን እርግማንህንም አውርድባቸው ብለው ይማጸናሉ አለ። የሚገርማቸው ወላሂ ያለቅሳሉ፣ እጅግ በጣም ያለቅሳሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲገልጹ ምን አሉ? ኢነ አህለ ናር ለየብኩን አሉ ወለው ጀረት ዐላ ድሙዕህም አሰፊና ለጀረት ወኢነሁም ለየብኩነ ደመን አሉ። የጀሃነም ሰዎች ያለቅሳሉ አሉ። በሚያለቅሱበት ባህር ላይ ልብ በሉ፣ ባህር ተብሎ ነው የተገለጸው። መርከብ ቢጓዝ ያስጉዛል አሉ። የእንባቸው እንትን ማለት ነው፣ እንደ ባህር ነው የሚፈሰው። ምን እንደሚያለቅሱም ተናገሩ፣ እንባ እንዳይመስላችሁ። ወኢነሁም ለየብኩነ ደመን አሉ። የሚያለቅሱትም እንባን ሳይሆን ደምን ነው አሉ። ግልጽ ነው አይደለም? ደም ነው የሚያለቅሱት፣ እንደ ባህር ይሆናል። መርከብ ላስጉዝ ቢል ያስጉዛል ሁሉ ማለት ነው። هذا ما سيحصل في آخر الزمان يوم القيامة. نسأل الله تبارك وتعالى أن يهديهم إلى جادة الصواب. አላህ ስብሓነሁ ወተዓላ ወደ ኢስላም እንዲመልሳቸው ምኞታችን ነው፣ እንለምንላቸዋለን። اللهم اهديهم إلى الإسلام። እሺ።
መርሃባ። ሙስሊም ጀሀነም ይገባል ወይ ይላል። ሙስሊም የጀነት ነው። ነገር ግን ልብ በሉ እዚህ ላይ ሙስሊም የጀነት ነው መሰረቱ። ይህ ማለት የፈለገ ኃጢአት ቢኖረው እንኳን የኃጢአቱ ካልተማረለት ጀሀነም ቢገባ በኃጢአቱ ትንሽ ቢቀጣ መመለሱ አይቀርም ወደ ጀነት። በአላህ ላይ ሌላን አማልክት እስካላጋራ ድረስ፣ አላህን በብቸኝነት እስከተገዛ ድረስ ማለት ነው። እሺ፣ ነገር ግን ኢስቲግፋር ያደረገ፣ አላህን ምህረት የተማጸነ ለኃጢአቱ ምህረት ይደረግለታል። አላህ ስብሐነሁ ወተዓላ ቃል ገብቷል። ወኢኒ ለገፋሩ ሊመን ታበ ይላል። ከኃጢአቱ ወደ እኔ ለተመለሰ ሰው ምህረትን አደርግለታለሁ ብሏል። አላህ ከጀሃነም እሳት ሁላችንን ጠብቀን። እሺ፣